ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ኩልፓሚያ የተሰኘውን የ2023 ፊልምን የምናይ ይሆናል። Like እና subscribe በማድረግ እንጀምር። ፊልሙ ሲጀምር ኤማ ከ17 ዓመቷ ልጇ ጋር ኖዋ ጋር አንድ ላይ ሲሄዱ እንመለከታለን። በዛም ሰዓት ኖዋ ጥሩ ስሜት ላይ አለመሆኗንም እንገነዘባለን። ሲገለጥም ኤማ ለኖዋ እንጀራ አባቷ የሚሆንን አንድ ሀብታም ሰውን አግብታለች። ስለዚህም አሁን የሚሄዱትም እሱ ወዳለበት መኖሪያ አብረውት ለመኖር ነበረ። ቢሆንም ኖዋ ግን እንደዚህ አይነት ቅንጡ ህይወትን መኖር አትፈልግም ነበረ። ምክንያቱም ከዚህ በፊት ነገሮችን ቀለል በማድረግ ነበር የምትታወቀው። ሌላ ቦታ መኖር እንደምትፈልግ ለእናቷ በምትነግራት ሰዓት ይህንን ውሳኔ የምትወስንበት ጊዜ እንዳልሆነችና ገና 18 ዓመቷም እንደሆነም ትነግራታለች። የኤማ ሀብታም ባል ወደሚገኝበትም ወደ ትልቁ ቤትም ያመራሉ። እሱም ከተቀበላቸውም በኋላም ኖዋን በጥሩ ስሜት ሆኖ ያዋራታል። ቢሆንም እሷ ግን አሁንም ንዴቱ አልበረደላትም። ካጠገባቸውም ሰራተኞቹም የሚጠፉ አይነት ስላልነበሩም ኖዋ በዚህ ነገር መናደዷን ትቀጥላለች። ኤማም ለኖዋ ክፍል ወደ ሆነው ወደ አንዱ ክፍል እንድትሄድ ትነግራታለች። እዛም ሄዳ ልብሶቹንም በተመለከተችም ሰዓት ለእሷ የሚሆንም ብዙ ልብስን እንጀራ አባቷ እንዳስቀመጠላት ትረዳለች። ቢሆንም ልብሶቹን ግን የወደደቻቸው አትመስልም። ከዚያም ለጓደኛዋን በመደወል ቀኗ እንዴት እየሄደም እንደሆነ ትነግራታለች። እንጀራ አባቷን በጣም ሀብታምም ስለሆነ ብዙ ነገሮችንም እንደገዛላት ትናገራለች። ቢሆንም በእንደነዚህ አይነት እቃዎች ግን የምትታለል አይነት ሴት ስላልሆነች ምንም ግድ እንደማይሰጣት ትነግራታለች። ቢሆንም ጓደኛዋ ግን ይህንን ባህሪዋን እንድትተውና እድለኛም ስለሆነች እድሏን እንድትጠቀምበት ትነግራታለች። በእሷም ሁኔታም እየቀናችባትም እንደሆነም ትነግራታለች። በዛን ሰዓትም ኖዋ ይርባትና ፍሪጁን ትከፍተዋለች። ነገር ግን ልክ ፍሪጁን ልትዘጋው ባለች ሰዓት ላይ አንድ የሷ እድሜ እኩያ የሆነ ቆንጆ ወንድ ትመለከታለች። ስሙም ኒክ ሲባል እንጀራ አባቷ ከሌላ ሴት የወለደው ልጅ ነበረ። እሷም አዋርተው ተናዳ በምትሄድ ሰዓት በሁለቱ መካከል የነበረውን ነገር የተመለከተ ውሻ መጮሁን ይቀጥላል። ኒክም ለኖዋ አንድ ሰው ተቆጥቶት ሲሄድ ውሻው እንደማይወድ ይነግራታል። ሲጨቃጨቁም ድንገት ወላጆቻቸው በዛ ቦታ ብቅ ይላሉ። አንድ ላይ ማውራታቸውንም ተከትሎም የተደሰቱም ይመስላሉ። ኖዋም ወደ ክፍሏም ከተመለሰች በኋላ ያቺን ጓደኛዋ ማዋራቷን ትቀጥላለች። እሷም እንጀራ ወንድሟም ቆንጆ እንደሆነም ትጠይቃታለች። ኖዋም በመሳቅ ቆንጆ መሆኑንም ትነግራታለች። በዛን ቀን ማታም ሁሉም እራት ለመጋበዝ ይዘጋጃሉ። ኖዋም በዚህ ትስማማና በእነሱ መኪና ውስጥም ትገባለች። ኒክ ግን በሌላ መኪና የሚሄድ ሲሆን ድንገትም ሲያጭስ ትመለከተዋለች። ያጭሳልን ብላ ስላልገመተችም በዛ ትደናገጣለች። ወደ ሬስቶራንቱም ከደረሱ በኋላ እንጀራ አባቷም እንዲረዷት የምትፈልግ ነገር ካለ ታዛዦቹን እንድትጠይቃቸው ይነግራታል። ቢሆንም እሷ ግን ማንም ላይ መደገፍ ስለማትፈልግ ይህንን ሀሳብ የምትቀበለው አትሆንም። ኒክም ወደ ሬስቶራንቱም ከደረሰም በኋላ እንጀራ አባቷ ኒክ ጥሩ ልጅ መሆኑንና መጠጥም ይሁን ሲጋራንም ነክቶም እንደማያውቅ ይናገራል። ቢሆንም ኖዋ ግን ሲያጨስ ተመልክተው ስለነበረ ይሄ ነገር ሚስጥር መሆኑ ይገባታል። እንዲሁም የኒክንም ሁኔታዎችም ከተመለከተችም በኋላ ይሄ ልጅ አባቱ ብዙ ነገርን እንደሚደብቅ ትረዳለች። ኒክም መጥቶ በሚያወራት ሰዓት ትናደዳለች። ኖዋም ከዛ ልትሄድ በተነሳች ሰዓት ኒክም ወደ ቤት ሊሄድ እንደሆነ ይናገራል። ስለዚህም ቤተሰቦቿም መሄዷ ካልቀረ ከኒክ ጋር እንድትሄድ ይነግሯታል። ነገር ግን ስላልወደደችው ከሱ ጋር መሄድን አልፈልግም ትላለች። ቢሆንም እናቷ ግን እንደምንም ገፋፍታ ከሱ ጋር መሄድ እንዳለባት ትነግራታለች። በመኪና ውስጥ ከገቡ በኋላ ሁለቱ አንድ ላይ ጭቅጭቃቸውን ይቀጥላሉ። ኒክም በጣም በፈጣኑ የሚነዳም ስለነበረም ኖዋ ይህንን አነዳዱን ቀንሶ እንዲነዳ ትነግረዋለች። በዚህም በመናደድ መሃል መንገድ ላይ ያወጣትና በሌላ መኪና እንድትሄድ ይነግራታል። እሷም አንድ መኪናም ታስቆምና ያም ልጅ ያቆምላታል። መሃል መንገድ ላይም የጣላት ኒክ መሆኑንም በምትናገር ሰዓት ኒክን እንደሚያውቀውና እሱም ወደ አንድ ድግስ የሚሄድ መሆኑን ተከትሎም ሊወስዳትም እንደሚችል ይነግራታል። እዛም ድግስ ላይም ከደረሱም በኋላ ኖዋም የፓሪው ዋና ሰው ኒክ መሆኑን ትመለከታለች። ብዙ ሴቶችም እንደዛውም ከበውትም ነበረ። ኒክም እሷን ካገኛት በኋላ እዚህ እንዴት ልትመጣ እንደቻለች ይጠይቃታል። እሷም ምንም ነገር ሳትነግረው ግን ወደ ቤት መሄድ እንዳለባት ይነግራታል። እሷ ግን ያንን እንደማታደርግ በመናገር ትታው ትሄዳለች። ከጠጣችም በኋላም በመጨረሻም በዚያን ጊዜ ማን እንደሆነችና የት እንደሆነች ራሱ ይጠፋባታል። ኒክም ሌሊት ላይ ይዟት ወደ መኪና ውስጥ ያስገባትና ወደ ቤትም ያመጣታል። ጠዋት ላይም ከተነሳችም በኋላ እናቷ ፊልሙ እንዴት እንደሆነ ትጠይቃታለች። እሷም ትላንትና ማታ ምንም ፊልም ተመልክታን ስላልነበረ በዚህ ጥያቄ ትገረማለች። በኋላ ላይ ግን ኒክ በስልኳ ለእናቷ ፊልም እያዩ እንደሆነ ልኮላት እንደነበረም ይነግራታል። ስለዚህም እናቷም በጊዜ መድረሷን ነበር የምታውቀው። በዛን ቀን ወደ ባህር ዳርቻው ካመሩ በኋላ ኒክ ልብሱን ሲያወልቅ ኖዋ ግን በድብቅ ትመለከቷለች። ጓደኛዋም ትቀላቀላትና ወንድሟ ስለሆነ ከዚህ በኋላ እንደዚህ አይነት አስተያየትን ማየት እንደሌለባት ትነግራታለች። ኒክ በዛን ቀን ማታ ላይ አንድ የመኪና ውድድርን ያደርጋል። ኖዋም ያንን ለመመልከትም ከጓደኛዋ ጋርም ትገኛለች። ውድድሩ ሊጀመር ቢሆንም ኒክ ግን ኖዋ መገኘቷን ሲመለከት ይናደዳል። እሷንም ከሌላ ወንድ ጋርም ሲመለከታት ትኩረቷ በእሷ ይሳብና ውድድሩ ላይም ትኩረቱን ማድረግ ያቅተዋል። ቢሆንም ግን ይህንን ውድድር ማሸነፍ እንዳለበት ይሰማውና በመጨረሻ ትኩረቱን ሰብስቦ ያንን ውድድር እንደምንም ብሎ ያሸንፋል። ከውድድሩ በኋላም ሁሉም ሲደሰቱም ኖዋ አንድ መልእክት ይደርሳትና መልእክቱም ላይ ፍቅረኛዋ ከሌላ ሴት ጋር ሲሳሳም ትመለከታለች። በዚህም በመናደድም መጥፎ ተግባርን አድርጋ እሱን ለማናደድ ታስባለች። ስለዚህም የማታውቀውንም ሰውንም አግኝታ ትስመዋለች። ኒክም ልክ እዛ ይደርስና በስልኳ ላይ ያለውን ፎቶ ተመልክቶ ይህንን ነገር ለምን እንደምታደርግ ይገባዋል። ስለዚህም ይወራረዱና ከሳማት በኋላ ከዚህ መሄድ እንዳለባት ይነግራታል። ሲሳሳሙም ራሷን ፎቶ ታነሳለች። ከዚያም የኒክ መኪና ውስጥም ከገባች በኋላም የኒክ ተቀናቃኝን ትመለከተዋለች። ካወሩም በኋላም ከሱ ጋር ለመወዳደር ማሰቧንም እንመለከታለን። ኒክም ይህንን ከተመለከተ በኋላ ፈርቶ እሷን ለማስቆም ይሄዳል። ቢሆንም ግን መኪናውን ትነዳና በመጨረሻም ያንን ልጅ ታሸንፈዋለች። ቢሆንም ኖዋ ግን ህጉን ስለጣሰች ኒክ ለዛ መቀጫ የሚሆንን ነገር መቀጣት ነበረበት። ስለዚህም መኪናውንና ገንዘብንም ይሰጣል። ኖዋም ከሮኒ ጋር በምትጨቃጨቅበት ሰዓት ግን እሱም ሲሰድባት ሰምቶ ኒክም በዚያ ይናደድና ይመታዋል። ኖዋም በሁኔታው ብትፈራም ነገር ግን ኒክ ይዞ ወደ ቤቱ ይመልሳታል። በቀጣዩ ቀን እናቷ ትቀሰቅሳትና እንጀራ አባቷም አንድ ዝግጅትን እንዳዘጋጀ ትነግራታለች። ኒክ ግን ባለፉት ቀናት እንዳለ እዚህ ስላልተገኘም በዚህ አይገኝም ብላ ብታሰብም እናቷ ግን እንደሚገኝ ቃል ትገባላታለች። ኖዋም ወደ ድግሱ ቦታ ትደርሳለች። ጥሩ ልብስም ለብሳም ስለነበረም አምሮባታል። ቢሆንም ኒክ ግን ወደ ድግሱ ቦታ የሚመጣ አይመስልም። ያም ዝግጅት ካለቀም በኋላ ኒክ በመጨረሻ ወደ ቤት ይመለሳል። በዛን ሰዓትም ኖዋ ብቻዋን ሶፋ ላይ ተቀምጣ ያገኛታል። በመጨረሻም በሷ ይሳብና ከጎኗም ሄዶ ይቀመጣል። አንድ ላይም ሲያወሩ እንመለከትና በቀጣይም የምንመለከተው ነገር ግን ሲሳሳሙ ነበረ። በቀጣዩ ቀን ኖዋ የራሷን መኪና ስታጸዳ እንመለከታታለን። ኒክም ከሩቁ በመቆምም የምታደርገውን ይመለከታታል። ኖዋም እሱ እያያት መሆኑን ስትመለከትም ውሃውን ልብሷ ላይ ማድረግ ትጀምራለች። በዚህን ሰዓትም እንጀራ ወንድሟንም የመሳብም ፍላጎትም እንዳላት እንገነዘባለን። ኒክም በዛ ፈገግ በሚልበት ሰዓት ግን ድንገት ዳን የተባለው የኖዋ ፍቅረኛ ወደ ቦታ ይደርሳል። እሱም ሰላት ሊላት ቢፈልግም ነገር ግን ይህንን የምትፈልግ አትመስልም። ምክንያቱም በዚህ ጊዜ ኒክን የወደደችው ትመስላለች። በተጨማሪም ደግሞ አማግጦባታል። ኖዋም በውሃ ውስጥም በምትዋኝበት ሰዓትም ኒክም ይቀላቀላታል። በዛን ሰዓትም በድጋሚ ይህንን ሲያደርጉም እንመለከታለን። ዳንም ይህንን ሲመለከትም ይደነግጣል። ኤማም ኒክን በምጠራውም ሰዓት ከዛም የራቀም ይመስላል። ምክንያቱም ቤተሰቦቹ ይህንን ካወቁ መጥፎ ነገር የሚፈጠር ይሆናል። ኖዋም ዳን እዚህ በመገኘቱ የተናደደች ትመስላለች። ስለዚህም አሁኑኑ ከዚህ መውጣት እንዳለበት ትነግረዋለች። ዳንም ይቅርታ በመጠየቅ ናፍቋት እንደነበረም ይናገራል። ኖዋም ናፍቋት ስለነበረ የእሷን ጓደኛ መሳሙን በመጨረሻ ይናዘዛል። ቢሆንም ይሄ ነገር ግን አሳማኝ ስላልነበረ ኖዋም ይቅርታውን አልተቀበለችውም። ወደ ኒክ ስንመለስ ውጪ በሆነበት ሰዓት ላይ ሮኒ ድንገት ይመጣል። ስለ ኖዋም መጥፎ ነገርን በሚናገርበት ሰዓት ኒክ በድጋሚ ይናደዳል። ከሱ ጋርም ይደባደብና በዛን ቀን ማታ ሲመለስ ግን ፊቱ ቆሳስሎ ነበረ። ኖዋም ተኝታ ይመለከታትና በመጨረሻም በመጠጋትም ይስማታል። በዚህም በመደናገጥም ትመታዋለች። ፊቱም እየደማ መሆኑንም ስትመለከት ግን ምን እንደተፈጠረ ትጠይቀዋለች። በዛን ሰዓትም የሚያደርጉትንም ነገር ዳን ከሩቁ ሆኖ ይመለከታል። ኖዋም ወደ ዳን በመሄድም ከዚህ መሄድ እንዳለበትና ይህንንም ነገር ለማንም ማውራት እንደሌለበት ትነግረዋለች። በቀጣዩ ቀን ዳን ለኖዋ አንድ ደብዳቤ በመተው ሄዷል። ኖዋም በዚህ እፎይታ ይሰማትና በመጨረሻም ከኒክ ጋር ወደ አንድ ድግስ ታመራለች። ኒክም ከጓደኞቹ ጋርም ቢሆንም ነገር ግን እነሱ ከሄዱ በኋላ ከኖዋ ጋር የሚያደርጉትን ነገር እንመለከታለን። የኒክም ጓደኛ ይህንን ይመለከትና እንጀራ እህቱም ስለሆነች ይህንን ነገር ማድረጋቸው ተገቢ እንዳልሆነ ይነግረዋል። ኒክም ከአንድ ሰው ጋር የእጅ ለእጅ ድብድብን ለማድረግ አስበዋል። በዛን ሰዓትም ኖዋ ወደሱ በመምጣት ይህንን ነገር ማድረግ እንደሌለበት ትነግረዋለች። ቢሆንም ኒክ ግን ከዛ ላለመሸሽ በሚል ድብድቡን ይጀምራል። ኖዋ ግን ይህንን መመልከት ስላስጠላት ከዛው ወጥታ ነበረ። ካሸነፈም በኋላ ወደሷ ሲመጣም እንደተናደደችበትም እንመለከታለን። ከዛም በኋላ ኒክ ከሌላ ወንድ ጋርም ስታወራ የሚመለከታትና በዛም በመናደድ መቶ ልጁን ይገፈጥረዋል። ኖዋም በዚህ በመናደድ ልኩን እንዲጠብቅና እህትና ወንድም እንጂ ፍቅረኛሞች እንዳልሆኑ ትነግረዋለች። ኒክም በዚህ ይናደድና ከዛ ቀን በኋላ አንድ ላይ አለማውራታቸውን እንመለከታለን። አንድ ቀንም የኒክ አባት ኒክን ያገኘውና የኖዋ አባት ከእስር ቤት ሊፈታ ስለሆነ እናም ደግሞ ሁለቱ ላይ ችግር የሚፈጥር አይነት ሰው ስለሆነ ከዚህ መጠንቀቅ እንዳለባቸው ይነግረዋል። ከዚህ በፊትም ኖዋን ስለደበደባትም የእሱ ጠባሳዎችም ሰውነቷ ላይም እንዳለም ይነግረዋል። በዚህም ምክንያት ደግሞ እናቷና እሷንም የመግደልም ሀሳብ ነበረው። ኒክና ኖዋ በመጨረሻም ያወራሉ። ኒክም በሰከረችበትም ሰዓትም ወደ እሷ በመምጣት ይይዛታል። በመካከላቸውም አንድ ነገርም ቢኖርም ነገር ግን ይህንን የማጋለጥ ፍላጎት በሁለቱም መካከል የለም። አንድ ቀንም ሌሊቱን አንድ ላይ ካደሩ በኋላ የኒክ አባት ድንገት ወደ እሷ ክፍል በሚመጣ ሰዓት ይመለከታቸዋል። ነገር ግን ይህንን በተመለከተ ሰዓት በጣም ይናደዳል። ኒክም ይህንን ነገር ማድረግ እንደሌለበትም ይነግረዋል። ኒክና ኖዋም በመኪና ውስጥ እየሄዱ በነበሩበት ሰዓት ላይ ወላጆቻቸው ከዚህ በኋላ አንድ ላይ እንዲቆዩ ስለማያደርጓቸው ያላቸው አንድ ሌሊት ይሄ ብቻ መሆኑን ይነግራታል። ስለዚህም ይህንን ቀንም የማይረሱት ለማድረግ በሚል ወደ አንድ የባህር ዳርቻ ሄደውም ይህንን ነገር ያደርጋሉ። በተቀመጡም ሰዓት ኒክ ከዚህ ርቀው ወደ ሌላ ቦታ መሄድ እንዳለባቸው ይናገራል።
ቢሆንም ኖዋ ግን በዚህ የተስማማች አትመስልም። በጉዟቸውም ወደ አንድ የጋዝ ማደያ ጋር ይቆሙና ኒክም ዕቃ ለመግዛት በወጣበት ሰዓት ላይ ሮኒ ድንገት ይደርስና ኖዋን ከዛ ይዟት ወደ እሱ መኪና ውስጥ አግቶ ያስገባታል። ኒክም ሲመለስ ያጣትና በመጨረሻም ወደ ቤት በመመለስ ኖዋ ላይ የተፈጠረውን ነገር ይናገራል። ቢሆንም ሮኒ ግን አግቷት እንደወሰዳት እሱም አያውቅም ነበረ። ወደ ፖሊስም በመደወል CCTV ካሜራውን እንዳለ ማጣራታቸውን ይጀምራሉ። ኒክም በዛን ሰዓት በመኪናው ይዟት የሄደው ሮኒ መሆኑን ይመለከታል። ለአባቱም ይህ ሰው ጠላቱ እንደሆነና ስለ ኖዋም ብዙ ጊዜ መጥፎ ነገሮችንም ሲያወራው እንደነበረም ይናገራል። ስለዚህም ድብድብ ውስጥም ገብቶም የነበረው በዚህ ምክንያትም መሆኑ ይናገራል። ቢሆንም ከዚህ ሁላ ነገር ግን ጀርባ የኖዋ ትክክለኛ አባት እንዳለ እንመለከታለን። ከዚያም አባቷም ወደ ኤማን በመደወል ኖዋ እሱ ጋር እንደሆነች ይናገራል። ኖዋንም በህይወት የሚፈልጓትም ከሆኑም ብዙ ገንዘቦችን ግን መክፈል እንዳለባቸው ይናገራል። የኒክ አባትም በመጨረሻም ይህንን ለመክፈል ይስማማል። አድራሻውንም በመስጠት ነገር ግን ፖሊስን ይዞ የሚመጣ ከሆነ ኖዋን እንደሚገላት ያስፈራረዋል። ገንዘቡንም በመያዝ ወደ ተባለው አድራሻም ይመጣሉ። ነገር ግን በድብቅ ፖሊሶችም እየተከታተሏቸው ነበረ። ኤማም የቀድሞ ባሏን እንደምታውቀውና ገንዘብን ሳይሆን የሚፈልገው እነሱን ማሰቃየት እንደሆነ ትናገራለች። የኖዋ አባትም በዛ ቦታ ላይ ካሜራና ማይክሮፎኑን አስቀምጦ ስለነበረ ስለዚህም የሚያወሩትን ነገርና የሚያደርጉትን ነገር መመልከትም መስማትም ይችል ነበረ። ኒክም አብረው ለነበረችው የፖሊስ አባል ከሮኒ ጋር የመኪና ውድድርን አድርገው ስለነበረ የዛም መኪና አድራሻ ደግሞ የት እንደሆነ ማወቅ እንደሚችል ይረዳና ይነግራታል። ስለዚህም መኪና ወዳለበትም ቦታም ያመራሉ። የኖዋ አባትም በመጨረሻም ፖሊሶች አብረዋቸው እንደሆኑም ስለገባው ኖዋን በመያዝ በመኪናው ያመልጣል። ቢሆንም እየነዳች የነበረችው ግን ኖዋ ነበረች። ሲገለጥም በጣም በፈጣኑ መንዳት እንድትችል ያስተማራትም ራሱ አባቷ ነበረ። ኖዋም ለመንዳት በምታመነታበት ሰዓት ግን የኖዋ አባት ሽጉጡን ላዩ ላይ ይደቅንባታል። በደንብም እንድትነዳ በነገራትም ሰዓት ኒክም ፊት ለፊታቸው በሚገኘው መኪና ውስጥ ይገኛል። ወደ ኖዋም መኪናም ከተጠጋም በኋላም ኒክ እንድታዞረው ይነግራትና እሱም ያዞረዋል። ይህንን ስታደርግም ሴቷ ፖሊስም የኖዋ አባት ላይ ትተኩስበታለች። እናም በመጨረሻም ይሞታል። ኖዋም ከዛ ወጥታ ወደ ኒክ በሄደችበትም ሰዓት አንድ ላይ ተቃቅፈው ይላቀሳሉ። በዛን ቀን ማታም ኒክ የራሱ ክፍል የተኛ ቢሆንም ነገር ግን በድብቅ ወደ ኖዋ ክፍል በመሄድ እዛም ጊዜያቸውን አንድ ላይ ሆነው ሲያሳልፉ እንመለከታለን። በዛን ሰዓትም ውጭ የነበሩት ኤማና ባሏም ግንኙነታቸው ልክ ስላልሆነ ይህንን ግንኙነት እዚህ ጋር ማብቃት እንዳለባቸው ይነጋገራሉ። ፊልሙም ልክ እዚህ ጋርም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክን
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ?